ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ይህ ክርስቲያንና ቁማር የተሰኘው ትምህርት ክፍል 2 ነው። አንደኛው ነጥብ ብለን የተመለከትነው ባለፈው ቁማር የጤናማ ባለአደራነት ወይም መጋቢነት ተቃራኒ ነው የሚል ነው። የክፍል 1 ትምህርት በስፍራው ስለሚገኝ በመከለስ ጊዜ ከመቀነስ በቀጥታ ወደ ሁለተኛው ነጥብ አልፋለሁ። ሁለተኛው ነጥብ ቁማር በእግዚአብሔር መታመንን ወይም መደገፍን ከስፍራው የሚያስወግድና አእምሮን የማይጠቀም አሰራር ነው የሚል ነው። ቁማር በእግዚአብሔር መታመንን ወይም መደገፍን ከስፍራው ያስወግዳል፣ አእምሮን ደግሞ አይጠቀምም፣ አያሰራም። በእግዚአብሔር መታመንን ከስፍራው የሚያስወግድ፣ ራስን ለራስ አሰራር አደራረግ አሳልፎ የሚሰጥ፣ ለራስ አደራረግ ብቻ ሳይሆን በሶስተኛው ክፍል እንደምንመለከተው ከራስ ላለፈ አደራረግም አሳልፎ የሚሰጥ ልምምድ ነው። ቁማር ሱስ እንደሆነ እመለስበታለሁ ብያለሁ። አዎ፣ ቁማር ሱስ ነው። በብዙ ሚሊዮኖች የሚቆጠሩ ከቁማር መላቀቅ ያቃታቸው ሱሰኛ ቁማርተኞች ወይም በእንግሊዝኛ compulsive gamblers ወይም addicted gamblers ይባላሉ አሉ። ይህ ማለት ካልቆመሩ ውሎ ማደር አይችሉም። ገንዘባቸውን እንክት ተደርገው እየተበሉ ከ credit card ይበደራሉ። ቀጥሎ ያላቸውን ጌጥና ንብረት ማስያዝ ይጀምራሉ፣ መሸጥ ይጀምራሉ። ከራሳቸው አልፈው ቤተሰቡን ያራቁታሉ። ይህ ሁሉ የሚሆነው ለማሸነፍ አንድ እርምጃ እንደቀራቸው በማሰብ ነው። ጥቂት ያልሆኑ ሰዎች የሆኑትና ያደረጉት ሲታሰባቸው ቁጭት ይይዛቸዋል እና ይቆጩና ራሳቸውን እስከ ማጥፋት ይደርሳሉ። አንዳንድ ቁማርተኞች የመዳን ተስፋም የሌላቸው የገንዘብ ራብተኞች ናቸው። ቁማር ባለፈው ትምህርት እንደተመለከትነው ሊሰጥ የማይችለውን የውሸት ተስፋ በመስጠት፣ የውሸት ምኞት በመስጠት፣ የማይደረስበትን ከሩቅ በማሳየት እያታለለ የሚጎትት የጎታች ገመድ ነው። ቁማርተኞች የሱስ እስረኞች ናቸው። ቁማር ሱስ ነው። ልክ እንደ እጽና እንደ መጠጥ ሱስ አይነት ነው፣ እስራት ነው። ልዩነቱ ይህኛው ቁማር እንደ ሌሎቹ የሚታኘክ፣ የሚጠጣ፣ የሚቃም፣ የሚዋጥ፣ የሚሸተት፣ የሚሳብ ወይም በመርፌ የሚወስዱት ሳይሆን የማይታይና የማይዳሰስ ስውር እስራት ነው። እንደ ሌሎቹ ሱሶች ሁሉ በአእምሯችን ውስጥ ባሉት የነርቭ ስሮችና ቅመሞች አማካይነት ፍላጎታችንን የሚቆጣጠርና አምጣ አምጣ የሚል ሱስ ነው ቁማር። ማናቸውም ሱስ ደግሞ እስራት ወይም ትብታብ ሆኖ ሰዎችን በማይታይ ገመድ የሚይዝና ገመዱ በየጊዜው እያጠረ እያጠረ የሚሄድ ነው። በገጠር እንዳደገ ሰው የሚታሰሩ ከብቶችን አውቃለሁ። በገጠር እረኛ የሌላቸው ሰዎች ከብቶቻቸውን በገመድ ያስረው ገመዱን ዛፍ ላይ ወይም ጉቶ ላይ ያስሩታል። እዚያ የሚበሉትን ሳር፣ ገለባ፣ ጭድ፣ ሌላም ነገር ይጥሉላቸዋል። ትናንሽ እንስሳት ከሆኑ እንደ ጥጃ፣ ፍየል፣ በግ ያሉት ከሆኑ ችካል ይቸከልና መሬት ላይ ይታሰራሉ። እነዚህ ከብቶች አንዳንዴ እየዞሩ እየዞሩ ገመዱን ዛፉ ወይም ጉቶ ወይም ችካሉ ላይ እየጠመጠሙ የሚዞሩባት ቦታ እየጠበበች እየጠበበች ትሄዳለች። እስራት እንደዚያ ነው። ልክ እንደዚያ አንዳንዴ ገመዱን ይበጥሳሉ። በጠሱ ማለት ነፃ ወጡ ማለት ይመስላል፣ ግን አይደለም። ይልቁን ገመዳቸውን ያሳጥሩታል። ያው ገመድ እንደገና ይቋጠርና እንደገና ይጠፈሩበታል፣ ይታሰሩበታል። በቅሎ ገመዷን በጠሰች ቢሉ ለራሷ አሳጠረች እንደሚባለው ማለት ነው። እያየን ያለነው ሁለተኛውን ነጥብ ነው። ይህም ቁማር በእግዚአብሔር መታመንን ወይም መደገፍን ከስፍራው ማስወገዱ ነው። የአሜሪካ ታዋቂ አርማ ወይም መፈክር "In God We Trust" ነው። አሜሪካ ስላለች ስለ ላስ ቬጋስ ነው በመናገር የጀመርኩት። በእግዚአብሔር እናምናለን ወይም እንታመናለን የሚል ነው። እርግጥ ነው በአሜሪካ ጅማሬ የመጀመሪያ ዓመታት ውስጥ መንፈሳዊነትና መጽሐፍ ቅዱሳዊነት የጎላ ስፍራ ሚናም ነበረው። ይሁን እንጂ በታሪኳ ውስጥ ይሄ በእግዚአብሔር መታመን በእውነት ነበረ ወይ ብሎ መጠየቅ ተገቢ ነው። እርግጥ ነው በኋላ የመጡት መናኞች ክርስቲያኖች ከአውሮፓ በእምነታቸው ምክንያት ተሰደው የመጡ ስደተኞች ናቸው እና ክርስቲያናዊ ግብረገብነት ጉልህ ስፍራ ነበረው። ምክንያቱም ከዛ የተሰደዱት በእምነታቸው ምክንያት ነው፣ በክርስትናቸው ምክንያት ነው። እምነታቸውን ጨብጠው ነው የመጡት እና በእምነታቸው ቆመው ነው የቀጠሉት። ሆኖም የመጀመሪያዎቹ የነ ክሪስቶፈር ኮሎምበስ ጋር የመጡት አቅኚዎች ቀድሞውኑ ቁማርን ይዘው ወደ አዲሱ ዓለም ገብተው ነበርና ቁማር ቀድሞውኑም ይታወቅ ነበር። ይህች ሀገር አሜሪካ ስትቆረቆር፣ አዳዲስ ከተሞች ሲከተሙ ለከተሞቹ ለአዲሶቹ ከተሞች የሚያስፈልጉ አንዳንድ ግብዓቶችና ግንባታዎች ለሚያስፈልጋቸው ገንዘብ ማግኛና የአስተዳደር ወጪም የሎተሪ ትኬቶች ይሸጡ ነበር። የአሜሪካ አባት ተብሎ የሚታወቀው ጆርጅ ዋሽንግተን ስለ ቁማር ጥፋት፣ ክፋት በግልጽ ተናግሮ ነበር። ይናገር እንጂ ግን ራሱም ቁማር ይቆምር ነበር። የአሜሪካ አብዮት ወይም American Revolution የሚባለው የ1776ቱ አብዮት የተደጎመው ገቢው የተገኘው በሎተሪ ሽያጭ ነበር። ኋላ ዋሽንግተን ዲሲ የተባለው ቀድሞ ሲቆረቆር Federal City ይባል የነበረው ከተማ ሲቆረቆር የገንዘብ ምንጩ ሎተሪ ነበር። ራሱ ጆርጅ ዋሽንግተን ነበር የመጀመሪያውን ቲኬት የገዛው። የመጀመሪያዎቹ ግዛቶች በመንግስት የተደገፈ ሎተሪ ይሸጡ ነበር። ብዙ ዩኒቨርሲቲዎችና አብያተ ክርስቲያናትም ሳይቀሩ የራሳቸውን ህንፃዎች ለመስራት ገንዘብ ለመሰብሰብ ሎተሪ ይሸጡ ነበር። ዛሬም እንኳ አንዳንድ አብያተ ክርስቲያናት ህንፃ ሲገዙ ወይ ቀብዱን ለመክፈል ወይም የተወሰነ ገንዘብ ለማውረድ ሲሉ ሎተሪ ይሸጣሉ ወይም ቶምቦላ ያዘጋጃሉ። በመጀመሪያዎቹ የአሜሪካ የቁማር ዓመታት ቤተ ክርስቲያን በዚህ ጉዳይ ላይ ድምፅ አልነበራትም። ቢኖራትም ድምጿ ጎልቶ አይሰማም ነበር። በአብዛኛው ልክ እንደ ዛሬው ለዘብተኛ ነበረች። ድምፃቸውን ያሰሙ ሙሉ በሙሉ አልነበሩም ማለት ግን አይደለም። ጥቂቶች ነበሩ። ካተን ማተርስ የተባለ ከቀድሞቹ የቅድስና ጉባኤዎች ወይም ቤተ ክርስቲያኖች ሰባኪዎች መካከል አንዱ ቁማር የእግዚአብሔርን መለኮታዊ መግቦት መካድ፣ የእግዚአብሔርን መግቦታዊ ቁጥጥር መካድ መሆኑን አበክሮ ሰብኮ ነበር። ይህንን ተቀብለው ያስተጋቡ ሌሎችም ነበሩ። በአንጻሩ ደግሞ የአንዳንድ ዩኒቨርሲቲዎች ክርስቲያን ልሂቃንና ሊቃውንት፣ ክርስቲያን በስም ማለት ነው፣ እንዲሁም አንዳንዶቹ የሥነ ምግባር ምሁራን ሎተሪን ወይም ቁማርን ጨርሶ ያበረታቱት ነበር። አንዳንድ ስመጥር የሆኑ ግን የቤተ ክርስቲያን ስልጣንና መሪነት ያልነበራቸው ተራ መደዴ ሰባኪዎች ይህንን ተቃውሞ ሲሰብኩ የቤተ ክርስቲያን ስልጣን ያላቸው መሪዎች ደግሞ ዝም ያሰኟቸው ነበር። አንድ ጥሩ ምሳሌ የሚሆነው ኤጲስቆጶሳዊው ሰባኪ፣ የሕግ ባለሙያና ገጣሚ ፍራንሲስ ስኮት ኪ የተባለ ሰው፣ ገጣሚነቱ በጣም የታወቀው የአሜሪካን የባንዲራ መዝሙር ከእሱ በመሆኑ ነው። እውቅ ገጣሚ ነው ይህ ሰው። ይህ ሰው በ1817 ለተደረገው የአሜሪካ ኤጲስቆጶሳዊ ጠቅላላ ጉባኤ አንድ የጽሑፍ የአቋም መግለጫ ረቂቅ ጽፎ አቅርቦ ነበር። ያቀረበውም ያ ጉባኤ ቁማርን እንዲያወግዝ እና የሚያወግዝበትን ምክንያትም ጨምሮ በመጻፍ ነበር። እንዲያወግዝ ካቀረባቸው ምክንያቶች መካከል ሶስት ትልልቅ ምክንያቶች ናቸው። እነዚህ ናቸው። አንደኛ፣ ቁማር ከክርስቲያን ንቃተ ሕሊና ጋር የሚጋጭ በመሆኑ፣ ሁለተኛ፣ ለቤተ ክርስቲያን አባላት የሥነ ምግባር አደጋ በመሆኑ እና ሶስተኛ፣ ለክርስቲያኖች ባህሪ ፈጽሞ የማይመጥን በመሆኑ፣ ክርስቲያናዊ ባህሪን የማይመጥን በመሆኑ ነበር። እነዚህ ሶስት ምክንያቶች ናቸው። ጉባኤው ግን ይህንን ያቀረበውን የረቂቅ ጽሑፍ በአንድ ቃል አጣጥሎ ውድቅ አደረገው። ምን በሚል ቃል? አላስፈላጊ በሚል አንድ ቃል ውድቅ አደረገው። ቤተ ክርስቲያን በገሃድ ይህንን ነገር ያላወገዘችው ምናልባት በቃሉ ውስጥ አትግደል፣ አታመንዝር፣ አትመኝ እንደሚለው አትቆምር የሚል ቃል ባለመኖሩ ሊሆን ይችላል። እንደዚያ ተብሎ ስላልተጻፈ ሊሆን ይችላል። ሆኖም ጥቂቶች ድምፃቸውን በተናጠል ብቻ ሳይሆን አንዳንዶች በአንድነትም ድምፃቸውን ለማሰማት ጥረት አድርገዋል፣ ይህ ቁማር እንዲወገዝ። ከዚህ ጥምር ትግል የተነሳ ሳይሆን አይቀርም በ1894 መንግስት ስፖንሰር የሚያደርገውን ሎተሪና ቁማር ለማስቆም ችለው ነበር። ይሄ ቀላል እርምጃ አልነበረም። ከ1894 እስከ 1964 ለ70 ዓመታት የቆየ ውሳኔ ሆኖ ቆይቶ ነበር። ይህ ውሳኔ የቁማርን እንቅስቃሴ ገድቦና አግዶ ገቶ ይዞት ነበር። ከዚያ በ1964 እንደገና ሲፈቀድ ግን ልክ እንደ ግርሻ ብሶበት ነበር ብቅ ያለው። ከ30 ዓመታት በኋላ በ1994 ብቻ 400 ቢሊዮን ዶላር በህጋዊ ገንዘብ ተቆምሮ ነበር በአሜሪካ ውስጥ። በቁማር የሚገኘው ገንዘብ ብዙ ጊዜ ከወንጀሎች ጋር የተቆራኘ ነው ወጪ የሚሆነው። በተለይ በፖርኖግራፊ እና ሴተኛ አዳሪነትን በማስፋፋት ላይ ይውላል። ቁማር ህጋዊ በሆነባቸው ሴተኛ አዳሪነትም አብሮ ህጋዊ የመሆን ጠባይ አላቸው። ብዙ ጊዜ ቁማርን የሚቆምሩት ያልፍልኛል በሚል ተስፋ ስለሆነ ድሆችና ገቢያቸው በዝቅተኛ ወይም ደግሞ ከዝቅተኛውም ከድህነት መስመር በታች የሆኑ ሰዎች ናቸው የሚጫወቱት ወይም የሚቆምሩት፣ ይህንን የሚያዘወትሩት። ሀብታሞቹ አይቆምሩም ማለት አይደለም፣ ግን ተስፈኛ የሆኑ ድሆች ናቸው በብዛት የሚቆምሩት። ምኞት የሚለው፣ ተስፋ የሚለው ሀሳብ ይያዝ፣ ያልፍልኛል፣ ከድህነቴ እወጣለሁ የሚል ምኞት ይዘው ቀድሞውኑ ድሆች የሆኑ ሰዎች ናቸው የሚቆምሩት። ቀድሞውኑ ድሆች ከሆኑ ቀድሞውኑ በቂ የመኖሪያ ገንዘብ የላቸውም ማለት ነው። ከትርፋቸው አይደለም የሚቆምሩት። አንዳንዶቹ በሌላቸው ገንዘብ በብድር ወይም በ credit card ነው የሚቆምሩት። ስለዚህ ድህነትን የበለጠ የሚጨምር፣ የበለጠ ድሆችን ድሃ የሚያደርግ ስራ ነው ቁማር። ቁማር ለመሆኑ ምንድን ነው? በመጀመሪያ ቁማር ምን መሆኑን እንመልከት። ባለፈው ትንሽ በስሱ ተመልክተነዋል። አሁን ሰፋ አድርገን እንመልከተው። ቁማር ስራ ወይም ተግባር አይደለም። ባለፈው ጨዋታ አይደለም የሚለው ነገር ላይ ነው ያተኮርኩት። ጨዋታ ስለሚባል ብዙ ጊዜ አቅለን እንድናይ ያደርገናል። ጨዋታ አለመሆኑን አይተናል። እዚህ ደግሞ ስራ ወይም ተግባር አይደለም የሚለው ነገር ላይ እናተኩራለን። በላብ ወይም በወዝ ውጤት ገንዘብ ማግኘት አይደለም ቁማር። ነግዶ በማግኘት የተገኘ ገቢ አይደለም። አእምሮን አሰርቶ አውጥቶ አውርዶ አስልቶ የሚገኝ ውጤትም አይደለም። የተሰላ ማማኪት ወይም ማማ ጥጉ ያለበት እንቅስቃሴ አይደለም። ማማኪት ወይም ማማ ጥጉ ምህጻረ ቃል ነው፣ አብራራዋለሁ። ማማኪት ማግኘትና ማጣት፣ ኪሳራና ትርፍ ማለት ነው። ማማኪት ማግኘት፣ ማጣት፣ ኪሳራ፣ ትርፍ ማለት ነው። ማማ ጥጉ ደግሞ ማግኘት፣ ማጣት፣ ጥቅምና ጉዳት ነው። በእንግሊዝኛው risk የሚባለው ነገር ማለት ነው። አንዳንዶች risk ን አደጋ ይሉታል። Risk አደጋ አይደለም። Risk የተረገዘ ጥቅምና ጉዳት ወይም ትርፍና ኪሳራ ማለት ነው። ለዚህ ነው ማማኪት ወይም ማማ ጥጉ ያልኩት። ቁማር risk አይደለም። Risk ሌላ ነገር ነው። Risk ማናቸውም ነገር፣ ህይወት ራሱም risk ወይም ማማኬት ወይም የተረገዘ ጥቅምና ጉዳት አለበት። ነገ ምን እንደሚሆን አናውቅም። ለምሳሌ ገበሬ ሲያርስና ሲዘራ ያንን አስልቶ ነው። 30 ወይም 60 ወይም 100 እጥፍ ሊያተርፍ ይችላል። ወይም በረዶ ወይ ድርቅ ወይ አንበጣና ተምች ሰብሉን ሊያጠፋበት ይችላል። ግን አንርሳ፣ በአእምሮ እየተሰላና ስራ እየተሰራ ነው። ጉልበት እየወጣ ነው። አእምሮ እያሰበ እየተሰላ፣ ስራም እየተሰራ፣ ወዝ እየፈሰሰ፣ ላብ እየፈሰሰ ነው። ጊዜ እየተከፈለ፣ ጉልበት እየተከፈለ፣ ገንዘብ እየተከፈለ፣ አእምሮ እየሰራ ነው ያለው። ሌላ ምሳሌ እንውሰድ። ነጋዴ ዕቃ ሲገዛ ከሩቅ አገር ይዞ ሲመጣ ትርፍ አስልቶ ነው። 10 ወይ 20 ወይ 30% ሊያተርፍ ይችላል። ግን ሁሌም ላያተርፍ ይችላል። ዕቃው በድንገት አላስፈላጊ ሊሆን ይችላል። ወይም ብዙ ነጋዴዎች ያንን ዕቃ አምጥተው አቅርቦቱ ከፍላጎቱ በዝቶ ዋጋው ሊረክስ ይችላል። ጥቅምና ጉዳት አለበት። ግን ልብ እንበል፣ በአእምሮ እየታሰበ ነው፣ አውጥቶ እየተወረደ ነው፣ ስራ እየተሰራ ነው። ታስቦበት የተገባ ነገር ነው። ሌላ ሶስተኛ ምሳሌ እንውሰድ። አንድ ተማሪ ዋጋ ከፍሎ የትምህርት መስክ መርጦ በትምህርቱ መስክ ውስጥ ገብቶ ይማርና ጥሩ ስራ ሊይዝ ተስፋ ሊያደርግ ይችላል። ብዙ ሺህ ብር ተበድሮ ትምህርቱን ጨርሶ የፈለገውን ስራ ሊያገኝ ይችላል፣ ወይም ወዲያው ላያገኝ ይችላል፣ ወይም ምናልባት ጭራሹንም ላያገኝ ይችላል በዚያ መስክ ስራውን። ግን ይህም ታስቦበት የተገባ ነገር ነው። እንዲህ እያልን ስለ ብዙ መስኮች ማውራት እንችላለን። እነዚህ ጥቅምና ጉዳት፣ ማግኘትም ማጣትም ማትረፍም መክሰርም ያለባቸው እንቅስቃሴዎች ናቸው። ተሰልቶ የሚደረጉ ናቸው። ማማኬት ወይም ማማ ጥጉ ናቸው። Risk ያለባቸው እንቅስቃሴዎች ናቸው። ጌታ ስለ ደቀ መዝሙርነት ሲያስተምር ዋጋን ስለ ማስላት ምሳሌ በመስጠት አስተምሮ ነበር። ሉቃስ ምዕራፍ 14 ከ25 እስከ 33 ድረስ ያለው ይህንን ይነግረናል። እንዲህ ይላል። ብዙ ሕዝብም ከእሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም አለ። ቀጥሎ ይህንን ለማብራራት ሁለት ምሳሌዎችን ይሰጣል። እነዚህ ናቸው ምሳሌዎቹ። ቁጥር 28፣ ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው? ከሳራ የሚለው ቃል ዋጋ ወይም ስሌት ማለት ነው። ዋጋን መተመን፣ ዋጋን ማስላት ማለት ነው። ከሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ አለ። ይህ አንደኛው ምሳሌ ነው። ቀጥሎ ሁለተኛውን ምሳሌ ይሰጣል። ቁጥር 31 ይጀምራል። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም አለ። ሁለቱንም ምሳሌዎች ብናስተውል ዋጋ ማስላት አለባቸው። ግንብ ጀምሮ መጨረስ ይቻላል ወይስ አይቻልም የሚል ጥያቄ አለ። ጦርነት ሊገጥሙ ሲወጡ ማሸነፍ ይቻላል ወይስ አይቻልም የሚል ማሰብ አለበት። ጀምሮ የመጨረስና የማሸነፍ ጥቅምና ጀምሮ የመተውና የመሸነፍ ጉዳት አለባቸው። ሁለቱም የሚታሰቡ የተሰሉ እርምጃዎች ናቸው። ሕይወት በማማኪት የተያዘ ጉዞ ነው። ሕይወት risk አለበት። ደቀ መዝሙርነትም እንዲሁ ዋጋ ማስላት አለበት። ከሳራውን የማይቆጥር ነው የተባለው። ከሳራ የሚለው ቃል የማስላት ጉዳይ ነው። የመጀመሪያው ምሳሌ ላይ፣ ሁለተኛው ላይ አስቀድሞ ተቀምጦ የማያስብ ተብሏል። ሀሳብ አለበት፣ ሂሳብ አለበት፣ ስሌት አለበት።
ነገ ምን ይዞ እንደሚመጣ አናውቅም። ያዕቆብ ይህንን አሳምሮ ነግሮናል። ያዕቆብ ምዕራፍ 4 ቁጥር 13 እስከ 15 እንደዚህ ይላል። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። ነገን አናውቅም። ስለ ነገም አናውቅም። ነገ ምን ይዞ እንደሚመጣ አናውቅም። ነገ ራሱ እንደሚመጣና እንደማይመጣም አናውቅም። ወይም እኛ ወደ ነገ እንደምናልፍና እንደማናልፍም አናውቅም። ባናውቅም ግን ጌታ ቢፈቅድ ብንኖርም እያልን እንሰማራለን። በመስካችን እናርሳለን፣ እነግዳለን፣ እንማራለን፣ ሌላውንም ሁሉ እናደርጋለን። በመስካችን እንሰማራለን። ታዲያ ይሄ ቁማር አይደለም? አይደለም። ይህ ቁማር አይደለም። ስሌት አለበት። የታሰበ ጉዳይ አለበት። ስራ አለበት። እነዚህ ጥቅምና ጉዳት የተረገዘባቸው ጤናማና ተለምዷዊ ነገሮች ናቸው። እነዚህ ቁማር አይደሉም። እነዚህ ነገሮች ከቁማር የሚለዩት ጥቅምና ጉዳቶቹ በአእምሮ የታሰበባቸው እና ጥበብ ያለባቸው እና ማውጣትና ማውረድ ያለባቸው እና እንዲህ ቢሆን እንዲህ አደርጋለሁ፣ አተርፋለሁ፣ ካልሆነም ደግሞ የኪሳራው ማካካሻ እንዲሆን ይህንን አደርጋለሁ ተብሎ የተሰላባቸው ሂደቶች በመሆናቸው ነው ከቁማር የሚለዩት። ሕይወት እንዲህ ነው። ምንም ነገር ብናደርግ ትርፍ ሊኖረው ኪሳራም ሊኖርበት ይችላል። ብናርስም ብንነግድም አዲስ ነገር ብንፈጥርም ያንን ነገር ለመፍጠር ብዙ ዋጋ ብናወጣ ኋላ ያ ነገር ልፋታችንና ወጪያችንን ሊመልስልን እና ትርፍ ሊሰጠን ይችላል፣ ወይም ልንከስርም እንችላለን። ይሁን እንጂ አስበንና ዋጋውን እና ኪሳራውን አስልተን አውጠንጥነን አውጥተን አውርደን ነው የምንሰራው። ወስነን ደግሞ እንተገብራለን፣ እንለፋለን። እጃችን፣ እግራችን፣ አእምሯችን ይሰራል። ሁኔታዎችን አይተን የምንከስርበት ከሆነ ምናልባት ጥቂቱን ልናስተርፍ እንችል ይሆናል። አቁመነው ከሂደቱ ውስጥ አውጥተነው። ቁማር ግን እንዲህ አይደለም። ቁማር ውስጥ እንደዚህ ያለ ሀሳብ አይታሰብበትም፣ ስሌት የለበትም፣ አእምሮ አይሰራበትም። ሎተሪ ስትገዛ ከቁጥር ቁጥር ልታማርጥ ትችላለህ። በዘመናዊው ሎተሪ ቁጥሩን ራስም ትመርጣለህ ወይም ኮምፒውተር እንዲመርጥልህም ታደርጋለህ። ከዚያ በኋላ ያ ቁጥር እንዲያሸንፍ ምንም አስበህ አሰላስለህ የምታደርገው ጥረት የለም። ቁጥሩን መለወጥ አትችልም። ሂደቱን መለወጥ አትችልም። በአክሲዮን ማህበር ውስጥ ገብቶ አክሲዮን መግዛት፣ ቦንድ መግዛት እሱስ ቁማር አይደለም ወይ የሚሉ ጥያቄዎችም ቀርበውልኛል። አይደለም፣ ይሄ ቁማር አይደለም። እንደ ንግድ ያለ አሰራር ነው። የንግድ ዋጋ ተካፋይነት ነው አክሲዮን። የኩባንያው ባለቤትነት ውስጥ ለመግባት የሚደረግ እርምጃ ነው አክሲዮን። ታስቦበት ተሰልቶበት ባለ አክሲዮኑን ኩባንያውን በማወቅ፣ ታሪኩን በማጥናት፣ የአክሲዮኑ ኃላፊዎች ምን ያህል አስበውበትና አቅደውበት እንደሆነ በመረዳት፣ በመመርመር፣ በመጠየቅ ለሕዝባዊ ባለቤትነት ኩባንያውን ሲያቀርቡ እስካሁን ምን አደረገ? ምን ብልህነትና ጠቢብነት የተሞላበት እርምጃ ተራመደ? የገንዘብ አያያዙ እንዴት ነው ተብሎ ተጠይቆ ከዚህ በፊት አትራፊ ነው ወይስ አይደለም? የንግዱ መስክስ ራሱ ይሄ አክሲዮኑ ኩባንያው ራሱስ ምርቱ ወደፊት ተፈላጊ ነው ወይስ አይደለም ብለው አስበውበት የሚወስዱት እርምጃ ነው። ሊያተርፍም ይችላል፣ ሊያከስርም ይችላል። ቢሆንም ታስቦበት የሚደረግ ነገር ነው። በአእምሮ ተሰልቶ በጥበብ የሚደረግ እርምጃ ነው። ደግሞም ልንቆጣጠረው የምንችለው ነገር ነው። አትራፊ አትራፊ ካልሆነ ወይም ካልመሰለን አክሲዮናችንን ልንወስድ፣ ልናወጣ ወይም ለሌላ ልንሸጠው እንችላለን። ቁማር ግን እንዲህ አይደለም፣ አይታሰብበትም፣ ስሌት የለበትም። አንዴ ከተጣለ ለንፋስ ተጣለ ነው። ቁማር ምን አለመሆኑን አየን። ምን አለመሆኑን፣ ጨዋታ አለመሆኑን፣ ስራና የአእምሮ ስሌት ያለበት ነገር አለመሆኑን አየን። አለመሆኑን ብቻ ሳይሆን ምን እንደሆነ ደግሞ ምንነቱን ደግሞ እንይ። ታዲያ ቁማር ምንድን ነው? ቁማር ምንም አሳቢነትና አሰላሳይነትን የማይጠይቅ፣ ማንም ምንም ቁጥጥር ሊያደርግበት የማይችልበት ነገር ነው። ቁማር በእድል በገድ ላይ የተመሰረተ ጨዋታ ከሆነ ጨዋታ እንበለው፣ ጨዋታ አይደለም እንጂ። ቁማር በእድልና በገድ ላይ የተመሰረተ መቆመር ነው። አእምሮን አይጠቀምም። በአእምሮ ማሰብና ማሰላሰልን አይጠይቅም። አመክንዮን አይጠይቅም። ቁጥጥር የለበትም። የሆነ ቦታ አቁሜ ወደ ኋላ ልመልሰውና እንደገና እንዲንቀሳቀስ ላድርገው አይባልም። ጣልቃ ልግባበትና ላቁመው አይባልም። ጉልበትን አይጠይቅም፣ ልምድንም አይጠይቅም፣ ብልህነትንም ብልሃትንም አይጠይቅም። ሙሉ በሙሉ በእድል ብቻ ላይ የተደገፈ መቆመር ነው። አሸንፎ የሚሸለሙት እንደ ሩጫ ወይም እንደ ኢላማ ወይም ውርወራ ወዘተ የመሰለ የሰውነት እንቅስቃሴና ቅልጥፍና የሚገለጥበት ወይም ሂሳብ ወይም logic ሆኖ አእምሮ የሚያሰላው፣ ቀድሞ የሚደርስበት እና የሚያሸንፈው ነገር አይደለም ቁማር። እነዚህ የምንቆጣጠራቸው አካላችንና አእምሯችን የሚሳተፍባቸው ተግባራት ናቸው። እንቅስቃሴዎቹ፣ ኢላማው፣ ውርወራው፣ ሩጫው፣ ሌላ ሌላውም ስራ። ቁማር እነዚህ ነገሮች ጨርሰውኑ የማያሳትፍ፣ እነዚህ ነገሮችም ጨርሶ የማይሳተፉበት ነው። ቁማርን ጆን ማካርተር ሲተረጉመው "The activity or practice of playing at a game of chance for money or other stakes" ብሎታል። ይህ ድርጊት ነው ይለዋል። ምን አይነት ድርጊት? ገንዘብ ወይም ሌላ መሰል ነገር ለማግኘት ተብሎ በእድል ላይ ራስን የሚጥሉበት ድርጊት ነው። ቁማር ማማኬት ወይም risk ያለበት ውጤት የምንጠብቅበት የተሰላ አካሄድ አይደለም። ቁማር አንድ ሰው አንድን ዋጋ ያለው ነገር፣ ዕቃ ሊሆን ይችላል፣ ብዙ ጊዜ ግን ገንዘብ ነው። ያንን ገንዘብ የሚያስይዝበት ውርርድ ነው። የሚሰጠውም ካስያዘው ዕቃ ወይም ከሚጫወትበት ከሚቆምርበት ገንዘብ መጠን የበለጠ ገንዘብ ለማግኘት በመመኘት ነው። ተስፋ በማድረግ እንበለው። ተስፋ የሚደረግበት ወይም ተስፋውን ይሰጣል ተብሎ የሚጠበቀው ነገር ደግሞ ከሚቆምረው ሰው ከሱ ቁጥጥር ውጭ የሆነና ቆማሪው የማያስብበት፣ የራሱ ማሰቢያም ነገሩ የሌለው፣ ይህንን ወይም ያንን ምላሽ አገኛለሁ ብሎ ምንም ነገር የማይጠበቅበት እድል ወይም ገድ የሚባል ግዑዝ ኃይል ነው ነገሩን ይሰጠኛል ተብሎ የሚጠበቀው። ይህንን በሚቀጥለው በሶስተኛው ክፍል በመጠኑ ሰፋ አድርገን እንመለከተዋለን። ይህንን ነው ጣዖትን ማምለክ ነው የምለው። ቁማር ገንዘብን እድል ወይም ገድ ለሚባል ነገር ወይም ጣዖት አሳልፎ የሚሰጥበትና ብዙ ገንዘብ ከእድል ወይም ከገድ ሊያገኙ ተስፋ የሚያደርጉበት ውርርድ ነው። አንዳንድ ሰዎች ቁማር ሲቆምሩ ወይም ከቆመሩ የማሸነፍ እድላቸው፣ ብዙ ከቆመሩ የማሸነፍ እድላቸው የሚጨምር ይመስላቸዋል። ነገር ግን ምንም መቆጣጠሪያ በሌለበት ስፍራ የማሸነፍ እድል የሚባለው ነገር፣ እድል የሚባል ነገር የለም። እድል ምንም ስሌት የሌለበት ጨዋታ ነው። እድል ለማንም አይደርስም ማለት አይደለም። ከእጅግ ብዙ ለአንድ ይደርሳል። ባለፈው ክፍል እንደተመለከትነው ሎቶ 649 የሚባለው ወደ 18 ሚሊየን ከሚደርሱ ሰዎች ለአንዱ እንደሚደርሰው ማለት ነው። አንደኛው ዋናው ቁጥር ምንም ቁጥጥር የሌለበት በመሆኑ ማስላት አይቻልም። እድል የሚባለው ጣዖት የገጠመው ከሚሊዮን አንዱ ሊያሸንፍ ይችላል። ቢያሸንፍም አስልቶ ሳይሆን በድንገተኛ አጋጣሚ በእድልና በገድ ነው። ቁማር ማለት ይህ ነው። በቀጣይ ክፍል ከቁማር ጋር የተቆራኙ ኃጢአቶችንና ራሱ ቁማር ኃጢአት መሆኑን በምን ምክንያት እንደሆነም እንመለከታለን። በመጽሐፍ ቅዱስ ውስጥ አታመንዝር ወይም አትመኝ የሚል ትእዛዝ እንዳለ ሁሉ አትቆምር የሚል የለም። ስለዚህ መቆመር ይቻላል ማለት ነው። መቆመር ከገንዘብና ከገንዘብ ፍቅር ጋር የተቆራኘ በመሆኑና መጽሐፍ ቅዱስ ደግሞ ስለ እነዚህ ነገሮች የሚናገር አለውና በቀጥታም ባይሆን በተዘዋዋሪ ይናገራልና ልንሰማውም ልንናገርበትም የተገባው ጉዳይ ነው ቁማር። የቁማርን ምንነት፣ ምን አለመሆንና ምን መሆን በሰፊው ተመልክተናል። በሚቀጥለው ከመጽሐፍ ቅዱስ ጋር የሚቆራኝበትን አንዳንድ ገጽታዎች በመመልከት በሶስተኛው ክፍል ይህንን ትምህርት እንጨርሳለን። እስከዚያው እግዚአብሔር አብዝቶ ይባርካችሁ። ብዙ ጊዜ እንደምለው ከሐሰተኞች አስተማሪዎችና ከሐሰተኞች ነቢያትና ከሐሰተኞች ሐዋርያት ራቁ እንደምለው ከዚህም ከሐሰተኛ የገንዘብ ምንጭ፣ ቁማር ከሚባል ነገር፣ ሎተሪ ከሚባል ነገር፣ ቶምቦላ ከሚባል ነገር ክርስቲያኖች ራቁ።